እንደዛ ሳይሆን psychiatrist ም ስለሆነ ነው።
የተናደድክ ነው መሰለኝ። አፍንጫ ቀላ።
ምን ያስቅሻል?
ጽናት አሁን ላይ እጅግ በጣም ደስተኛ ሆናለች። ምክንያቱም ክብሮም መጥቶ ደስ የሚሉ ነገሮችን እያሳያት ነው፣ ሀሳቡን እያካፈላት ነው። ናሆሜና ኪራ ታርቀዋል። ናሆም ወደ ቤት መጥቷል። ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች በመላው ዓለም የምትገኙ ፍቅር ሰላም ለእናንተ ተመኘው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ እንድትሆኑ እየጠየቅኩ እንግዲህ በክፍል 35 ያየነው የጽናት ተወዳጁ ድራማ ትዕይንት ቀጣይ ክፍልስ ምን ሊሆን ይችላል? እያንዳንዳችን ግምታችን ልናስቀምጥ ይገባል ብዬ አስባለሁ። ጽናት በጣም ደስተኛ ናት በአሁኑ ሰዓት ከክብሮም ጋር። ክብሮም መምጣት ወደዚህ ቤት ለጽናት የደስታ ምንጭ የሆነ ይመስላል ስናየው። ያው እንግዲህ ኪራም በቅናት እያበደ መሆኑን እያየን ነው። ሁለታቸው እንግዲህ surprise ላድርግሽ ብሎም በምሽት ላይ የጨረቃዋን ነጸብራቅ እያሳያት ደስ የሚል ደስታ እንደፈጠረላት ከዛ ልቅሶዋ ተመልሳ በጣም አያምርም እያለችው በሚያሳያትና በጋበዛት ነገር በጣም ተደንቃለች። ይህን ነው እንደምትጋብዘኝ ስትለውም ሰምተናል። አዎ ማንም ሰውን ጋብዞሽ አያውቅም። ስለዚህ ይህንም ደግሞ ትዝታ ሊሆንብሽ ይገባል። እኔ ነኝ ለመጀመሪያ ጊዜ እያላት ነው። እሷም ቢሆን እውነቱን ነግረዋለች። አዎ አንተ ነህ የጋበዝከኝ እያለችው ነው። ደስተኛ ሆናለች በምታየው ነገር። እንግዲህ ክብሮም ስለ ራሱ background ከቤተሰቦቹ ጀምሮ ስለ ራሱ አስተዳደግ በደንብ አድርጎ እየነገራት ነው። ስለ እናቱ፣ ስለ አባቱ ብቻ ግን ያለፈባቸውን ውጣ ውረዶች እንዲሁም በጨረቃው ምሳሌ አድርጎ ይቺ ጨረቃ ለእኔ ትዝታ ብርድ ናት እያለ እሷም ደግሞ ያላትን ትዝታ ማካፍለዋለች። ነገር ግን የራሱን background በደንብ አድርጎ ካወራት በኋላ ጽናትን ስለ እሷ ጠይቋት ነበር እንድነግረው። በእርግጥ ጽናት ፈቃደኛ ሆና ልነግረው አልቻለችም። እና ምን ታሪክ የለኝም ስትል ነው የዘጋችበት። በዛ ሰዓት ግን የሁሉ ሂደት ሲደረግ ኪራ ተኝቶ ስለነበር ከእንቅልፉ ባኖ ከአጠገቡ እንደሌለ check አድርጎ ክብሮም ወዴት ሄደ እያለ ፍለጋ ተነስቶ ነበረ። ከ kitchen ም ከሳሎንም እንዲሁም ቤቱን በሙሉ ካሰሰ በኋላ ወደ በረንዳ ብቅ ሲል ግን ያልጠበቀው ነገር አይቷል። እንግዲህ ጽናት ከክብሮም ጋር ደረጃ ላይ ቁጭ ብላ ነበረ። እሱም በጣም ተናዶ ወደ መኝታው ተመልሶ ተኝቷል። ግን አልተኛም ነበር። ሙሉ ለሙሉ አልጋውን ይዞ ነበረ የተቀመጠው። ታዲያ ከቆይታዎች በኋላ ክብሮም ወደ እሱ ሄዶ ነበር እና ኪራ እያለ ሲጠራው ግን እሱ እንቅልፍ የያዘው ወስዶ ዝም ብሎ ነበር፣ ግን አልወሰደውም ነበር እና እንግዲህ አንተ አልጋውንማ ካለቀክልኝ ልሄድና ከጽናት ጋር ልተኛ ሲል ነበረ። ሆን ብሎ ነው እንግዲህ ክብሮም የሳይኮሎጂ ባለሙያ ስለሆነ ለዛም ሆን ብሎ ነገሮችን ያውቃልና እንደሚቀናም በሱ እያወቀ ስለመጣ በዛ ሰዓት ነበር ኪራ ከእንቅልፉ የባነነ መስሎ ማለት ከጽናት ሲል የመለሰለት። ታዲያ ይህን ስልህ እንደምትነቃቅ ነበር፣ ምክንያቱም አልተኛህም ደግሞ እስከ ጫማ ነክ እንዴት ሲለው ነበር። እሱም በድንጋጤ ጫማውን እንደለበሰ ስላላስተዋለ አውልቆታል። ክብሮም ወደ ጽናት ክፍል ሄዶ ነበር፣ ምክንያቱም ማታ ላይ ብርድ ላይ ያለበሳት ጃኬት ስለነበር ጃኬቱን ሊወስድ ነው የሄደው። ታዲያ እሱ ፈገግ እያለ ጃኬቱን ይዞ ሲወጣ አይቶት ነበር። ተከታትሎ ሄዶ ግን እሱ ጽናትን ምን እያደረግሽ ነው ከዚህ ልጅ ጋር እያለ በንዴት ስሜት እየጮኸባት ነው። እሷ ግን ከማን ጋ ስትል ነበር። እንደማታውቂ ትሆኛለሽ እንዴ እያላት ነው። ከክብሮም ጋ ነው ስትል እና ክብሮም ትኛለሽ እያላት ነው። ምንም አላረግንም ማታ ላይ ብርድ ላይ ድንገት ስለነበር እዛ ጋ ይበርድሻል ብሎ ጃኬቱን ሰጥቶኝ ስለነበር እሱን ሊወስድ መጣ፣ ሌላ የተፈጠረ ነገር የለም ስትለው እሱ ግን ብዙ ነገር እያላት ነው። ከዚህ ልጅ ጋር ያለሽን ግንኙነት አቁሚ፣ ምን እያደረግሽ ነው ብቻ ግን እያለ ብዙ ነገር ሲላት ምን አስበ ነው እንዴት እንደዚህ እያለች ነው ጽናት ማለት ስለምን አስበ ነው እያለችው ነው። ታዲያ ግን እሱ አዎ ማንም ሰው እንዲጎዳሽ አልፈልግም፣ ስለ አንቺ በጣም ብዙ ነገሮችን አስባለሁ፣ ድጋሚ የሆነ ነገር ሆነሽ እንዳይሽ አልፈልግም እያላት ነው። በእርግጥ ኪራ ይህን የሚለው ነገር ከቅናትም አንጻርም ሊሆን ይችላል። ደግሞም ምናልባትም የእሷን ጉዳትም ስለማይፈልግ መጀመሪያ የሆነው ነገር ስለሚያሳዝነው አሁንም ምናልባት ከዚህ ሰው ጋር በጣም እየቀረበች ከመጣችና የፍቅር ግንኙነት ከጀመረች ማምሸት ይመጣል፣ ብዙ ነገሮች መውጣት ይመጣል። ስለዚህ ከእሱ ጋር ግንኙነቷ እየጠበቀ በመጣ ቁጥር ሌላ process ይፈጠራል ብሎ አስቦም ሊሆን ይችላል። በእርግጥ ቅናት የምናይበት ከአቅም በላይ የሆነ ቅናት አለ። ባይቀናም አይገርመንም። እንግዲህ እሷ ሙሉ ለሙሉ ከሱ እየራቀችው ነው፣ እሱ ግን አትራቂኝ እያላት ነው። እሷ ደግሞ ኪራ ትቅረበኝ ጊዜ ስጠኝ ብለዋለች በፊትም። አሁን ሙሉ ለሙሉ ጊዜዋ ማሳለፍ የምፈልገው ማውራት የምፈልገው ክብሮም እናት በ kitchen በቆመችበት የኪራ እናት መታ ስጋ እንድትገዛና አባትየው ሊሄድ እንደሆነ ስራ እንደተቸኮለበት እንደገና ደግሞ የሚያስቸኩል ስራና ማሽን እንደተበላሸም ነግሯቸው ሊሄዱ ነው። በእርግጥ የኪራ አባትና እናቱ አይሄዱ እያለች ነው። ለምን ትሄዳለህ አንተ ከሄድክማ እኔም እሄዳለሁኝ፣ ስለዚህ ለምን ጥዬማ እያለችው ነው። ነገር ግን ደግሞ ኪራንም ይሁን ቤቴ ናፍቄዋለሁ ቆያለሁ እያሉ ነው። በዛ መሀል ግን ስጋውን ገዝታ እንድትመጣ ስለነገሯት እሷም ስጋውን ለመግዛት ወጥታ ነበር። በዛን ሰዓት ክብሮም ግን ከኋላ ተከትሎ እሷን እንደውም አስደንግጧት ለምን ታስደነግጠኛለህ ስትል አላማዬ ነው የአንቺን የፊት ሁኔታ በዚህ ድንጋጤሽ ማየት ስለምፈልግ እያላት እሷም አንተ እያለችው ስለ ራሱም ደግሞ ማትረባ ስትል እንደዚህ ትኛለሽ እኔ እኮ ብሎ ስለ ራሱም አንዳንድ ነገር ነግሯት አብሯት እንደሚሄድ ነገራትና ስጋውን ለመግዛት አብረው ሄደዋል። በዛን ሰዓት ኪራ ግን ከኋላ ተከታትሏቸው ነበርና ከማንም ጎረምሳ ጋር ጭራሽ ሰፈር ውስጥ እያለ በጣም እየተናደደ ወደ ቤት ተመልሶ ሶፋ ላይ ተቀምጦ የንዴት ስሜት ይታይበት ነበር። በዛን ሰዓት እናትና አባቱ መጥተው ወደሱ ምን እንደተፈጠረ ሲጠይቁት ግን እሱ ግን ፈቃደኛ አልነበረም። በዛን ሰዓት ታዲያ አባቱ ምን ሆነ ነው ልጅ እያሉት ነው። እሱ ግን ምንም ምንም ሲል ነበረ። ግን የሆነች ነገር ትንሽ አናዳኛለች ብሏል። ከቆይታዎች በኋላ ክብሮም ወደ ቤት ተመልሰዋል። ከአጠገባቸውም ቁጭ ብሎ ሰላም ብሏቸዋል። ታዲያ ስለ ሁኔታው እናትና አባቱ ስለ ኪራ እየጠየቁት ነው። ምን ሆኖብን ነው ተናዷል፣ የሆነ ነገር ሆኗል እያሉ ነው። በእርግጥ እናትና አባቱ ህይወቱን ሙሉ ከእሷ ጋር ቢጀምር ከጽናት ጋር ቢሆን ደስ የሚል ይመስላል። ምክንያቱም እናቱም ቢሆን አባቱም ቢሆን ይወዷታል ጽናትንና አሁን ላይ ግን ይሄ የመጣ ሰው ግን ለሱ ሌላ ጠንክ ሆኖበታል። ኪራ በጣም እየተናደደ ነው፣ እየበገነ ነው ያለው አሁን ላይ። ታዲያ እንደዛ ካሉት በኋላ የሳይኮን ባለሙያ ክብሮምም እንዲህ ብሏቸው ነበር። ሰው እንዲህ የሚሆነው ወንዶች ወይም ሲያፈቅሩ ሲናደዱ የሚወዱትን ሲያጡ ወይም ገንዘብ ሲያጡ እያለ ነበረ። አባቱ ግን ገንዘባቸው ይሆናል የሚል ግምት ያለው ይመስላል። እናቱ ደግሞ ፍቅር ይዞት ይሆን የሚል ግምት ግን ታዲያ አባቱ ላይሆን ይችላል የሚል ግምትም ሀሳብ መልስ ሰጥተዋል። አይ እንግዲህ ከዚህ ውስጥ እኔ እንደተማርኩትና እንደ ሙያ ይሄ ይመስለኛል ብሏል። በዛን ሰዓት ግን ኪራ ካጠገባቸው የለም፣ ተናዶ ነበር እሱን ሴት ተመልሶ ሄደው። ታዲያ ወደ kitchen ም ሄዶ ደግሞ እሷንም ሲያናግራት ነበር። ምን እያደረግሽ ነው? የት ሄደሽ ነው ሲላት ስጋ ልገዛ እንደሄደችና ታዲያ ደግሞ ይህን ያክል ነው እንዴ ደግሞ ከእሱ ጋር ስትሄድ ስላያትም በዛም ብዙ ብቻ ብዙ ነገር ብሎ አሁን ልስራበት ሄድልኝ፣ እንዲህ የሚያደርገ ምንድን ነው? ከእሱ ጋር ከሰው ጋር ስሆን አዲስ ሰው ስተዋወቅ በጣም ትናደዳለህ። እሱ ግን ምንም አልደብቅሽም፣ ከዚህ ሰው ጋር ስሆን አዎ በጣም ትናደጃለሽ፣ እንድትጎጅም ስለማልፈልግ የሆንሽውንም ነገር ድጋሚ ሆነሽ ማየት ስለማልፈልግ ብሏት እንዲሄድ push አድርገዋለች። እሱ ግን ወዲያውኑ እሺ ቆንጆ ምግብ ስሪ እንዳንቺ ብሏት ነበር የሄደው። ታዲያ እሷ በሌላ በኩል ደግሞ እንግዲህ ክብሮምን አንድ ነገር ላስቸግር ብላ ሁለታቸውን ለማስታረቅ ናሆሚን እና ኪራን የቀድሞ ጓደኝነታቸውን ለመመለስ ፈልጋለች። ታዲያ የዛን ሰዓት ከክብሮም ጋር ነበር ነገሩን ማድረግ የፈለገችው። በአንድ ካፍቴሪያ ቁጭ ብለው ናሆሜን እየጠበቁት ነው። እንግዳው እኮ ቀረ፣ ለምን ቀረ እያላት ነው። ይመጣል፣ ችግር የለውም አሁን ምናልባት ስራ ላይ ሆኖ ይሆናል እያለች ብቻ እንደዛ እያለችው ግን ስለተጣሉበት ጉዳይ አልነገርሽኝም ብለዋታል። እሷ በእርግጥ ጉዳዩ መናገር አልፈለገችም በፍጹም እና ይኸው እንግዲህ እንዲሁ ነው አለመግባባት ነው ብለዋለች። ዝም ብለው ነው ስትል በዛ መሀል ናሆሚን መጥቷል። ጽናትን ሲያት በጣም surprise ሆኗል። ደህና ሆነሻል አሁንማ፣ እኔ ግን መጥቻ ያልጠየቅኩሽ በሱ ጉዳይ በኪራ ጉዳይ ነው፣ ስለዚህ ይቅርታ እያላት ነው። በዛን ሰዓት ክብሮምን ተዋውቆት ቁጭ ብሏል። ክብሮምም ታዲያ ጓደኝነታችሁ ሰምቻለሁ፣ መደፍረስ የለበትም አንዱ ሲያደፈርስ አንዱ መጥራት አለበት። ስለዚህ ያለ ነው መጋጨት፣ ግን መታረቅ አለባችሁ፣ ጓደኝነታችሁን ማደስ እያለ ስለ ጉዳዩ ግን የተጣላችሁበት ሲል ያው ጽናት በጣም ፈርታ ነበረ። ምክንያቱም አሟታ ስላለ አሞሽ ነበር እንዴ ብሎ ክብሮም ጠይቋት ስለነበር ድጋሚ እሷ ግን ያው ያየኸው ቁስል ነው ወድቄ ብዬ አይደል፣ ስለዚህ ሌላ ነገር የለም ብላ ነገሮችን ሸፋፍናለች። በእርግጥ ናሆሜ ይናገራል ብላም ፈርታም ስለነበር ናሆሜም አዎ እንዲሁ አሟት ነበር፣ በእርግጥ አሁን ቅስሟ ተሰብሮ ነበር ተመልሳለች ሲል ነገሮችን ሁሉ ከጨረሱ በኋላ ወደ ቤት ተመልሰዋል። ቀድማ የመጣችው ግን እሷ ነበረችና ጽናት በጣም በደስታ እሱን surprise ለማድረግ ነበር። ኪራ ግን የት አባቷ ሄዳ ነው እያለ በንዴት ሳሎን ላይ እሳት ሆኖ ነበር የጠበቃት አሳያታለሁ በሚልም ታዲያ ከእሱ ጋር እንደሄደችም ሁሉ ግምቱን ስላስገባ ስለሱም ክፉ ነገር እያሰበ ነበር። ግን ከፍታ መታ ደስ በሚል ፈገግታዋ ኪራ ኪራ እያለች ስትገባ surprise አለ ስትል አንቺ ከማንም ጋር የተንዘላዘልሽን ነው surprise ሲል እሷ ቅስሟን ሰብሯታል። በጣም ተናዳ አረ ተረጋጋ ስትለውም አዎ negative ነገር ነበር የቀደመው፣ ግን እሷ ሌላ ነገር አረ እንደዚህ ባትሆን ነገሩ መቼም አንተ እኮ አትሻሻልም፣ ነገሩ ግን እንዲህ አልነበርም ለካ ናሆም ያለ እውነቱን ነው ብላ በንዴት ወጥታለች። እሱ ግን ደግሞ እየጠየቃት ነው ጽናት ጽናት እያለ ጽናት እያለ ሲጠራ እሷ ግን ምንም ቦታ ሳትሰጠው ጥላ ወጥታለች። ከደቂቃዎች በኋላ ግን ወዲያውኑ ነበረ ናሆሚ መጣው። በጣም ደንግጧል ኪራ። ናሆሚ ተቀይመኸኛል መስሎ ነበር መጣህ እንዴ ሲለው አሁንም የመጣሁት ጽናት ከእግሬ ወድቃ ስለለመነችኝ ለዛውም ክብሮም ነበር ሲል መልሶለታል። በዛን ሰዓት እሱ አቅፎ ሰላም እያለው ነው። ጽናት እንዳደረገችው ሲያውቅ እሷን የተቆጣት ነገር በጣም ጸጽቶት ነበር። ወዲያውኑ ጽናት በማለት እሱን ሰላም ካለ በኋላ ክብሮምን ጠይቆት ነበር። ክብሮም ስልክ ተደውሎለት እንደሄደ ሲነግረው እሱ እንግዲህ እንደተለመደው ጽናትን ይዞ ማባበልና የተለመደውን ይቅርታ ሊላት ይመስለናል። ምን ይላት ይሆን? እሷስ ምላሹ ምን ሊሆን ይችላል? እና ናሆሜን አስቀምጦት እሱ ግን ወጥቷል። ጽናት በእርግጥ ሁሌም ቢሆን ስለ እሱ መልካም ነገር ስታስብ እሱ ደግሞ ተቃራኒ ነው። በእርግጥ ተናዷል፣ ቅናትም አለ። ስለ እሷ የሚያስበ ይመስላል። ብቻ ምን happen ሊሆን ይችላል? ቀጣዩ ክፍል የጽናት መልስ ለኪራ ምን ሊሆን ይችላል? አሁንም ይቅርታው ልትቀበለው ወይስ ደግሞ ያመረረ መልስ ለእሱ ባልጠበቀው መልስ ተመልስለት ይሆን? አድማጭ ተመልካች ግምታችሁን አስቀምጡ። አጓጊውን ክፍል ቀጣዩን ደግሞ እናየዋለን። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን like፣ share በማድረግ ቤተሰብ እንድትሆኑ እየጠየቅኩ ለዛሬው በዚሁ አበቃው። አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ወዳችኋለሁ።